አንደኛው ትልቅ መፍትሄ ነው ብዬ የማስበው በዚህ አሁን በተዘረጋው የፖለቲካ መስመር ላይ በጣም አዋቂ ነን፣ በጣም ልክ ነን ምናምን የሚሉ የብሔር ፖለቲካ አራማጅ ልሂቃኖች አሉ። ይህም ሁሉ መበጣበጥ እና ሁሉ ትርምስ ያመጡብን እነሱ ሰዎች ሚዲያ ላይ ቀርበው መከራከር ከቻሉ እኩል ሙግት የሚፈጸምበት መንገድ መንግስት በጣም ሆነኝ ብሎ ማዘጋጀት አለበት። ደፍረው ከመጡ ጥሩ፣ የሚሞግታቸው ብዙ ሰው አለ፣ ይሞገታሉ። ይሄ አሁን እነሱ የዘረጉልንና ይሄን ብቻና ይሄ ነው፣ ከዚህ ውጭ ከሄዳችሁ ግን አህዳዊ ናችሁ ምናምን የሚሉት ነገር አህዳዊ አይደለም እየፈለግን ያለ። በመጽሐፌ ውስጥ እሱን ነው በጣም ብሔር ብሔር ይሄ እዚህ ፖለቲካው ልክ አይደለም ስትላቸው ወዲያውኑ የሚመጡልህ ምንድን ነው? አህዳዊ no no፣ አህዳዊ ሳትን እኮ ሌላ አይነት እኮ የፌዴራል system አለ ሁላችንም በሰላም ሊያኗኑረን የሚችል። ስለዚህ ያን የፌዴራል system እስቲ እናንተም በብሔር ፖለቲካችሁ ሞግቱት፣ ሌላ አይነት የፌዴራል አመሰራረትም አለ ብሎ ይሞግታችሁ። አህዳዊ ያስፈልገናል የሚሉት ይሞግት። ምክንያቱም አህዳዊ የሆነ ዲሞክራሲ የሆኑት ሀገራት በጣም ብዙ አሉ በዓለም ላይ፣ እሱም ሊያዋጣ ይችል ይሆናል። ግን ለእኛ ግን አሁን ባለንበት context ግን በመጽሐፍ ውስጥ suggest ያደረግኩት እኔ ነው ፌዴራል system ኡን አለ የምንቃወመው፣ የተመረጠ ፌዴራል system ነው ልክ ያልሆነው። እሱን አንድ መሞገት አለባቸው። እንደዚህ አሁን ምንድነው እየሆነ ያለው? ሁሉም በየራሱ ሚዲያ ነው። እነዚህ የብሔር ፖለቲካ የሚደግፉት ሊቃኖችም የራሳቸው ሚዲያ ያላቸው በዛ በቃ የማያወሩት ነገር የለም። እሱን እዛ ላይ ያሉትን ነገር challenge የሚደረጉበት ቦታ የለም። የመንግስት ሚዲያ ላይም ኢቲቪም ይሁን ወይንም ፋናም ይሁን ወይንም ሌሎች ሚዲያዎችም አሁን መስራት ያለብን ይመስለኛል እነዚህን ሰዎች ወደ ሚዲያ እያመጡ መሞገት ነው። ሰው ሁሉንም እንዲሰማ ኢትዮጵያ የምትባል ሀገር እነመለስ እንዳሉት ሁሉ ከሁለት ቦታ ተሰብስቦ ተቀምጦ በል እስቲ አገር እንሁን ብሎ ተፈራርሞ የሚፈጠርበት አንድ ሀገር ሊጠቅሱልን አይችሉም። በእንዲህ አይነት መንገድ የተመሰረተ ሀገር በዓለም ላይ እስቲና አንተና እና ቤልጅየም ምናምን እና እስቲ ቁጭ ብለን ሀገር እንፍጠር። ጀርመንም ማለት እንደዛ አልተፈጠረችም። ጀርመንም እንደኛው በብዙ mess ውስጥ የሄደች ሀገር ነች። ቢስማርክ ያደረገው ምንድን ነው? እሱ እነዚህም ሁሉ ሰብስቦ የተስማማውን ተስማማ፣ ያልተስማማውንም ቢሆን በኃይል አድርጎም ቢሆን ግን አንድ ጀርመን ነገርን ፈጠረ። Okay እንነጋገር። ሀገር ቁጭ ብሎ ተፈራርሞ የተፈጠረ ሀገር የለም። ለምንድን ነው ኢትዮጵያ ላይ exceptional የሚሆነው? ታንዛኒያ ብትሄድ ከ128 በላይ ethnic group አለ። ከ128 በላይ። እኛ እንግዲህ የምንለው ምንድነው? 84፣ 80፣ 84፣ 85 ምናምን አለ የምንለው። እነሱ 128 ethnic group ኖሯቸው በ ethnic አልተመሰረቱም። ሀገሪቷም ሰላም ነች። አንድ በጣም ከትንሽ ethnic group የመጣ አንድ ሰው ሌላ በጣም ብዛት ባለበት ethnic ያለበት አካባቢ ሄዶ በ ethnic ነቱ በ ethnic አይደለም የሚመረጠው፣ በችሎታው ተወዳድሮ። Simple ቀላል ነገር በእኛ ሀገር እንለውጠውና አንድ የከምባታ ተወላጅ ሄዶ አማራ ክልል ውስጥ የጎንደር mayor ከተማው ከንቲባ ሆኖ መመረጥ ማለት ነው። አሁን እዛ ታንዛኒያ ውስጥ እያየን ያለ ነው። እዛ አካባቢ ይኖራል፣ ይወዳድራል። ህዝቡ ከወደደለት ይመረጣል፣ ከንቲባ ይሆናል። በግድ የጎጃም ማን የጎንደር ወይም የደብረ ታቦር ወይም የባህር ዳር ተወላጅ እንዲሆን አይጠበቅበትም። እንዲህ አድርገው ሀገራቸውን ገንብተዋል። በዚህ ውስጥ ሁሉ ግን በተለይ ኔሬሬ ሲል የነበረው ነገር ማንነትን ጣል አይደለም፣ እንደሱ አይደለም። ወይንም ደግሞ አሁን ልክ እነሱ እንደሚሉት አማራነት ልታስጥለኝ ነው፣ ጎንደር ኦሮሞነቴ፣ ከምባታነቴ፣ ወላይታ ልታስጥለኝ አይደለም። እሱን እንደያዝን ግን በህብረት እጅግ የተዋበ ኬክ መጋገር እንችላለን፣ ጣዕሙ ሳይጠፋ የሁሉም። ሌሎቹ አፍሪካ ሀገሮች ሁሉ ያደረጉት ነው። ናይጄሪያ ሞክረው አይደለም እንደኛ ነው ስላልተሳካላት ነው። ስለዚህ እነዚህ ከዚህኛ ውስጥ በመቃብራችን ላይ የሚሉትን ሰዎች okay ካልሆነ እንግዲህ በመቃብራችሁ ላይ ይደረጋል እንጂ ቁጭ ብለን እንነጋገር መባል አለበት። ግን ስንነጋገር ግን እነሱ በራሳቸው ሚዲያ እየጮኸ ሌላው በራሱ ሚዲያ እየጮኸ አይደለም። ስለዚህ አንደኛው ከመፍትሄ እኔ ከማስበው መፍትሄ አንደኛ እነዚህ ሰዎች ልክ 97 ላይ እንደተደረገው ይህን ነገር consciously መንግስት consciously ለእንደዚህ አይነት ነገሮች ሚዲያ እያዘጋጀ ሰው ፊት ለፊት እንዲሰማ፣ የተበላሹ ታሪኮችን እንዲሰማ፣ የተጋነነ ታሪኮችን በተጋነነ መንገድ እንደተባለ እንዲሰማ፣ ስለ ምኒልክ ያለን አመለካከት እንደ ማንኛውም ንጉስ እንደ ማንኛውም ገዢ ያጠፉት ነገር የለም።
ይኖራል እንጂ ያንን ነገርም አምጥተን ያለሙትንም ነገር አምጥተን የሁላችንም hero የምናደርጋቸው። አባ ጅፋር በጣም strong ንጉስ፣ ያጠፉትንም ነገር ያለሙትንም ነገር አውርተኑ የኛ ንጉስ የኛ hero እንድናደርጋቸው እንዲህ እያደረግን ሀገሪቷን ካልገነባን በስተቀረና challenge ካላደረግናቸው እነዚህ ሰዎች አሁንም አይተኙም። አሁንም በዛው በሄድንበት እኔ መጽሐፌ ውስጥ በጣም በግልጽ ብየዋለሁኝ። ይሄ ብሔር ብሔረሰብ የሚባል ፖለቲካ purely apartheid ነው። አፓርታይድ ምንም ወዲያ ወዲህ የማትለው የማታንቆለጳጵሰው አፓርታይድ ነው። አንድ ሰው በኖረበት ከተማ በኖረበት ቦታ ላይ እንደ እንግዳ እንደ መጤ ሆኖ የሚኖር ከሆነ አፓርታይድ ያደረገው ይህንን ነው። ወይም ደግሞ Jim Crow የሚባል የአሜሪካኖች የጥቁርና ነጩን ለይተው የገዙበት ያስተዳደሩበት መንገድ አለ። Jim Crow ማለት equal but separate የሚሉት ነው። እኩል ነው፣ ሁሉም እኩል ነው። ኳስ ሜዳ ስትገባ የጥቁር ኳስ ሜዳ አለ፣ የነጭ ኳስ ሜዳ አለ። ሲኒማ ቤት የነጭ ሲኒማ ቤት አለ፣ የጥቁር ሲኒማ ቤት፣ አውቶቡስ የነጭ አለ፣ ጥቁር፣ እኩል ነው፣ ሁለትም አለህ but separate, that's Jim Crow። ይሄ constitution እንደሱ አይነት ነው። ስለዚህ አንደኛ ነው መፍትሄ የሚታየኝ በሚዲያ አምጥቶ debate ማድረግ፣ መነጋገር። ሌላው አሁን የምንሄድበት የሀገሪቱ አወቃቀር definitely እንደገና ማሰብና መቀየር አለበት። አንድ ሰው አዳማ ከተማ ሲኖር ከየትም ይምጣ የአዳማ ከተማ ነዋሪ ከሆነ ምናልባት የዓመታት ገደብ ልናደርግለት እንችላለን። 5 ዓመት ምንም ይባል ብቻ ከኖረ የዛ ከተማ ሰው ከሆነ ከተማውን ለማስተዳደር በግድ ኦሮሞ መሆን የለበትም ወይም የሆነ ብሔር መሆን የለበትም። የከተማ ነዋሪና ብቁ መሆኑን አስመስክሮ ተወዳድሮ ካሸነፈ የከተማው አስተዳደር መሆን አለበት። እንዲህ አይነት በጣም fundamental የሆነ የ constitutional ለውጥም ማሰብ አለበት። የቆሰለ ህዝብ አለ፣ እሱ መሻር አለበት። እሱን ለማዳን ደግሞ open discourse ወይም open discussion ይፈልጋል በጣም። እና ከዛ በኋላ ነው በእውነት ሕክምናው ህመሙ እየተሻለ okay ለካ እንደዚህ ነበረ፣ ለካ ፖለቲከኞቻችን የዚህን ያለ ጥፋት ነው እዚህ ጋር ያደረሱ ወደሚል ነገር ህዝቡ እንዲመጣ ማድረግ ያስፈልጋል እንጂ አሁን በጦርነት መሀል ያሉትን አካባቢዎች ሄደህ ምንድን ነው የምትለው? ድራሽ ይጥፋ ነው የሚለው። ስለዚህ I think process አለው እሱ ለውጥ ሊመጣ እንደሚችል በጣም ተስፋ አድርጋለሁ። ግን በጣም ግልጥ በሆነና ሚዲያ ተኮር የሆነ ስራ ግን መስራት አለበት። ይሄ መንግስት በዛ በኩል ትንሽ ድክመት ይታየኛል። ሚዲያው በጣም open መሆን አለበት። ሁሉንም accommodate አድርጎ ለማጨቃጨቅ ልክ የ97ን አይነት የዛን ጊዜ ሰው ያዳምጣል። ሰው ደግሞ አስተዋይ ነው። ህዝቡን እድል ከሰጠኸው አስተዋይ ነው፣ ያስባል፣ ይጠይቃል። የኛ ሰው ብዙ ስሜታዊ አይደለም እንደሌላው ሀገር እንደምናየው።